ሰላም ጤና ይስጥልን። ይህ Target News ነው። በቅድሚያም አርዕስተ ዜና። ዩኤስኤድ የላከው የምግብ እህሎች በወደብ ላይ እየበሰበሰ ነው ተባለ። በምስራቅ ጎጃም ዞን የድሮን ጥቃት ተፈጸመ። ኤርትራ በኢትዮጵያ ጉዳይ ላይ አስቸኳይ ስብሰባ ጠራች። እነዚህን በዝርዝር የምናያቸው ይሆናል። አብራችሁን ቆዩ። ዩኤስኤድ ለኢትዮጵያ የላከው 34,000 ሜትሪክ ቶን በላይ ማሽላ፣ ጥራጥሬና የምግብ ዘይት በጅቡቲ ወደብ እየበሰበሰ መሆኑ ተገለጸ። ይህ በኮንቲነር ውስጥ የሚገኝ ጭነት በሚሊዮኖች ለሚቆጠሩ ኢትዮጵያውያን መድረስ የሚገባው ቢሆንም በወደብ ላይ ከቆመ ቀናት ተቆጥሯል። እንዲሁም በገጠሪቱ የኢትዮጵያ ክፍል ለሚገኙ ክሊኒኮች መድረስ የነበረባቸው ሕይወት አድን መድኃኒቶች ስርጭትም ተቋርጧል። በመቶ ሺህ የሚቆጠሩ ከኤችአይቪ ጋር የሚኖሩና የጾታ ጥቃት የደረሰባቸው ኢትዮጵያውያን እርዳታ ማግኘት አቁመዋል። እነዚህ ሁሉ የሆኑት ፕሬዚዳንት ዶናልድ ትራምፕ ለ90 ቀናት የአሜሪካ እርዳታ እንዲቆም ትዕዛዝ መስጠታቸውን ተከትሎ ነው። አሜሪካ እርዳታ የምታቀርበው በአብዛኛው በዩኤስኤድ በኩል ሲሆን ኢትዮጵያ በ2023 ብቻ ከ1 ቢሊዮን በላይ የሚያወጣ እርዳታ በዚህ ተቋም አማካይነት አግኝታ ነበር። አብዛኛው እርዳታ የሚቀርብላት ደግሞ በድርቅና በእርስ በእርስ ግጭት ተጎጂ ለሆኑ ሕዝቦቿ ሰብአዊ ድጋፍ ለመስጠት ነው። በዚህም የምግብ እህሎች፣ መድኃኒቶች፣ ከፍተኛ ፕሮቲን ያላቸው ብስኩቶች እንዲሁም ንጹህ የመጠጥ ውሃ ሌሎች ሲቀርቡ ቆይተዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አባል የሆኑት አቶ አህመድ ሁሴን ለጋርዲያን ጋዜጣ እንደተናገሩት የትራምፕ ድንገተኛ ትዕዛዝ በኢትዮጵያ የሚገኙ እርዳታ ድርጅቶችን ድንጋጤ ውስጥ የከተተ ሆኗል። በምክር ቤታቸው ውስጥ ከ4400 በላይ እርዳታ ድርጅቶች እንዳሉ የጠቀሱት አቶ አህመድ ትዕዛዙ ለሚከናወኑት ሕይወት አድን ስራ አማራጭ እንዲፈልጉ እንኳን ፋታ እንዳልሰጣቸው አስረድቷል። ሲናገሩም የፕሬዝዳንት ትራምፕ ትዕዛዝ በሚሊዮን የሚቆጠሩ ኢትዮጵያውያን ላይ ቀጥተኛ ጉዳት የሚያደርስ ነው። እርዳታው ካልቀጠለ በዚች ግጭትና በምግብ ዋስትና እጥረት በምትሰቃይ ሀገር ሰብአዊ ቀውሱ የከፋ ሊሆን ሞትንም ሊያስከትል ይችላል ብለዋል። ባለፈው ዓመት ብቻ ወደ 16 ሚሊዮን ያህል ኢትዮጵያውያን የምግብ እርዳታ ያገኙ ሲሆን የዚህ እርዳታ ከፍተኛ ምንጭ ዩኤስኤድ ነበር። ዩኤስኤድ ይህንን እህል ለኢትዮጵያውያን የሚያቀርበው WFPን በመሳሰሉት ሌሎች የእርዳታ ድርጅቶች አማካይነት ነው። ይህ እርዳታ ከመቋረጡ በፊት በ WFP ለኢትዮጵያ የሚሰጠው የእርዳታ ስራ ላይ የበጀት እጥረት እንደገጠመው መግለጹ ይታወሳል። ከዚህ የተነሳም በቁጠባ መጠቀም መጀመሩን ገልጾም ነበር። አሁን ዩኤስኤድ እርዳታው መቋረጡን ደግሞ ከፍተኛ ስጋት ውስጥ የከተተ ሆኗል። በአሁኑ ወቅት ዩኤስኤድ ማንኛውንም የክፍያ ስርዓቶች በማቋረጣቸው የተነሳ ድርጅቱ ምንም አይነት የምግብ ግዢ መፈጸም አልቻለም። ይህ ብቻ ሳይሆን በጅቡቲ ወደብ የሚገኘውን የእርዳታ እህል ወደ ሀገር ውስጥ ማስገባትም ተስኖታል። ለዚህ ማሳያ የሚሆንም ዩኤስኤድ ለኢትዮጵያ የላከው 34,000 ሜትሪክ ቶን በላይ ማሽላ፣ ጥራጥሬ፣ የምግብ ዘይት በጅቡቲ ወደብ ቢገኝም ወደ ኢትዮጵያ ማጓጓዝ ባለመቻሉ እየበሰበሰ መሆኑ ነው። እነዚህ በጅቡቲ በኮንቲነር ውስጥ ቆመው የሚገኙ እርዳታዎች 2.1 ሚሊዮን ኢትዮጵያውያንን ለአንድ ወር መመገብ የሚችሉ ናቸው። የአንድ እርዳታ ድርጅት ከፍተኛ ኃላፊ ለጋዜጣው ሲናገሩ በአሁኑ ወቅት ያጋጠመን የገንዘብ እጥረት እጅግ ከፍተኛ ነው ብሏል። ጨምረውም በጅቡቲ የተከማቸ እርዳታ እንዲንቀሳቀስ ቢፈቀድ እንኳን ለመጋዘን፣ ለጭነት መኪናና ለጥበቃዎች የምንከፍለው ገንዘብ የለንም። እንዲሁም እርዳታውን ሳናከፋፍል መጋዘን ውስጥ ብናስቀምጠው የመበስበስ ስጋት የሚፈጠር ከመሆኑም በላይ የመሰረቁም እድል ሰፊ ነው በማለት አስረድተዋል። በምስራቅ ጎጃም በድሮን ጥቃት ሕፃናትን ጨምሮ 16 ሰዎች መገደላቸውን የዓይን እማኞችና ቤተሰቦች ተናገሩ። በአማራ ክልል ምስራቅ ጎጃም ዞን ትናንት ሐሙስ የካቲት 13 ተያይዘው በተሰሩ አራት ቤቶች ላይ በተፈጸመ የድሮን ጥቃት 16 ሰዎች ሲገደሉ 10 ሰዎች ደግሞ መቁሰላቸውን ቤተሰቦች እና የዓይን እማኞች ለቢቢሲ ተናገሩ። በጥቃቱ በዞኑ ጎንቻ ሲሶ አነሴ ወረዳ አንጋሼ ቀበሌ በተባለች አነስተኛ የገጠር ከተማ ሐሙስ ረፋድ 5 ሰዓት አካባቢ በሶስት ሱቆችና ሻይ ቤቶች ላይ መድረሱን ቢቢሲ ያናገራቸው ነዋሪዎች ገልጸዋል። ድሮን ስትዞረን ነበር ያሉ አንድ የዓይን እማኝ ጥቃቱ ከደረሰበት ስፍራ በግምት 100 ሜትር ርቀት ላይ እንደነበሩ ጠቅሰው የጥቃቱ ሰለባዎች መንገድ ላይ ሲጫወቱ የነበሩ ሕፃናት፣ ገበያተኞችና ሻይ እየጠጡ የነበሩ ሰዎች ናቸው ብሏል። ከፍተኛ ፍንዳታ መፈጠሩን የሚናገሩት እማኙ ወዲያውኑ አካባቢው በአቧራ፣ በቤት ፍርስራሽና በጭስ እንዳፈነውና ድንጋጤና ግርግር እንደተፈጠረ ገልጸዋል። ሌላ የዓይን እማኝም በፍንዳታው አካባቢ በአቧራ ጭስ መሸፈኑን ጠቅሰው በስፍራው ለመተያየት አስቸጋሪ እንደነበር ተናግሯል። በደቂቃዎች ውስጥ ጥቃቱ ወደ ተፈጸመባቸው ቤቶች ደርሰው የቆሰሉ ሰዎች እንዳወጡና ሬሳ እንዳነሱ የተናገሩ ሌላው የዓይን እማኝ የሚጫወቱ ሕፃናትና ቆርቆሮ ሊገዙ የመጡ ሰዎች ከፍተኛ ጉዳት ደርሶባቸዋል ብሏል። ከሟቾቹ ውስጥ ሙልጌታ በለጠ የተባለ የ8 ዓመት ልጃቸው እንደሚገኝበት የተናገሩት አንድ እናት ልጃቸው ሱቃቸው ደጃፍ ላይ ኳስ እየተጫወተ እያለ ስለመገደሉ ለቢቢሲ በሐዘን ውስጥ ሆነው ተናግሯል። ጥቃቱ ሲደርስ ተጠራጥረው የአንደኛ ክፍል ተማሪ የነበረው ልጃቸው ሙልጌታን ፍለጋ ፍንዳታው ወደ ደረሰበት ስፍራ መሄዳቸውን የተናገሩት እናት ልጄን ንጹሐኖች መካከል እንክት ብሎ ሞቶ አገኘሁት ብለዋል። ሙልጌታ ሶስተኛ ልጃቸው እንደሆነ የተናገሩት እናት አብሯቸው የሚኖሩ ብቸኛው ልጃቸው እንደሆነ ጠቅሰው ቢያመኝ መድኃኒት ገዝቶ፣ ቡና አፍልቶ፣ ሻይ አፍልቶ የሚታዘዝ ልጄ ነው በማለት በሐዘን በተዘጋ ድምፅ ለቢቢሲ ተናግረዋል። የኤርትራ ማስታወቂያ ሚኒስተር አቶ የማነ ገብረ መስቀልና የፕሬዝዳንት ጽሕፈት ቤት ኃላፊ ኮሎኔል ተስፋ ልደት፣ የኤርትራ ከፍተኛ ወታደራዊ አዛዦች እንዲሁም የደህንነት ኃላፊዎች ከጥር 11 እስከ ጥር 13 2017 ዓ.ም ድረስ ለ3 ተከታታይ ቀናት በጋሻ ባርካ፣ በሰሜናዊና ደቡባዊ ቀይ ባህር፣ አንሰቦና ደቡባዊ ዞኖች የተውጣጡ የጸጥታ አስተዳደርና የህግደፍ ሻዕቢያ ጽሕፈት ቤት አባላት በአስመራ ከተማ በሚገኝ የማስታወቂያ ሚኒስቴር አዳራሽ አስቸኳይ ስብሰባ አካሂደው የተለያዩ ውሳኔዎችን አሳልፈዋል። በስብሰባው ፍጻሜ በተሰብሳቢዎች ከተወሰኑት ሳይሸራረፉ እንዲፈጸሙ መግባባት ላይ ከተደረሰባቸው መካከል ኢትዮጵያ ልትወረን ነው የሚል ሰፊ የፕሮፓጋንዳ ዘመቻ እንዲከፈትና ለዚህም ተባባሪ የሆኑ በዋናነት የአረብ ሀገር ሚዲያዎች እንዲመረጡ፣ ሁሉም ዞኖች ወደ ወታደራዊ ማሰልጠኛ ማዕከል የሚገቡ ምልምል ሰልጣኞችን በፍጥነት እንዲያዘጋጁ፣ ታጣቂዎች ላይ ልዩ ትኩረት በማድረግ ኢትዮጵያ ውስጥ የሚገኙ ወኪሎቻቸውን ስምሪት ወስደው እንቅስቃሴ እንዲያደርጉ፣ በኔሶ በኩል ልዩ ክትትል እንዲያደርጉና ተቋሙ የተግባራት ዝርዝር በአስቸኳይ እንዲያቀርብ፣ በውጭ ሀገር የሚኖሩ መንግስትን የሚቃወሙ ዜጎች ዝርዝር መረጃ በየሀገሪቱ ባሉ ኤምባሲዎች፣ ቆንሰላዎች በኩል ተጠንቶ እንዲቀርቡ፣ በቀረቡት መረጃ መሰረት ኔሶ በሀገር ቤት ያሉ የተቃዋሚ ቤተሰቦቻቸውን በመያዝ ከገንዘብ ቅጣት እስከ እስራት የሚያደርሱ እርምጃዎች እንዲወሰዱ ጥብቅ ትዕዛዝ እንዲተላለፍ፣ የኤርትራ ሰራዊት ሞራል የሚያነሳሱ የተለያዩ ስራዎች እንዲሰሩ፣ እንዲሁም ኢትዮጵያን የሚያወግዙ ህዝባዊ ሰልፎች በከተማዎች እንዲከናወኑና ኃላፊነቱን የማስታወቂያ ሚኒስቴር ከሀገር ውስጥ ደህንነት ጋር በመቀናጀት እንዲወስድ፣ ወደ ውጭ ሀገር የሚጓዙና ወደ ሀገር ቤት በሚገቡ ዜጎች ላይ ልዩ ትኩረት እንዲደረግ የሚሉ ይገኙባቸዋል። ከሰሞኑ ደግሞ ያገቡና የልጆች እናት የሆኑ ሴቶች ጨምሮ ዕድሜያቸው ከ60 በታች የሆኑ ዜጎች እንዲመዘገቡና ወደ ማሰልጠኛ ካምፕ እንዲገቡ ትዕዛዝ ተላልፏል።